የኢትዮጵያ ሴቶች ብሔራዊ ቡድን ለ2026 አፍሪካ ሴቶች ዋንጫ ማጣሪያ የሚያደርገውን ዝግጅት ቀጥሎ ትናንትና በአበበ ቢቂላ ስቴዲየም መደበኛ ልምምድ ማከናወኑ ተገልጿል። ብሔራዊ ቡድኑ በዛሬው ዕለት በአበበ ቢቂላ ስቴዲየም ከቀኑ 9 ሰዓት ከጅቡቲ ሴቶች ብሔራዊ ቡድን ጋር የአቋም መለኪያ ጨዋታ እንደሚያደርግም ተገልጿል። ትናንት በተደረጉ የአውሮፓ ሻምፒዮንስ ሊግ የመጀመሪያው ዙር የጥሎ ማለፍ ጨዋታዎች የተለያዩ ውጤቶች ተመዝግበዋል። ብረስት ከፒኤስጂ ጋር ያደረጉትን ጨዋታ ፒኤስጂ 3-0 በሆነ ውጤት ማሸነፍ ሲችል፣ ጁቬንቱስ ፒኤስቪን 2-1 አሸንፏል። ወደ ስፖርቲንግ ሊዝበን ያቀናው ቦሩሲያ ዶርትሙንድ 3-0 በሆነ ውጤት አሸንፏል። ሲጠበቅ የነበረው የኤቲሃዱ ጨዋታ ሪያል ማድሪድ ማንቸስተር ሲቲን 3-2 በማሸነፍ ተጠናቋል። ለሪያል ማድሪድ የማሸነፊያ ግቦቹን ኪሊያን ምባፔ፣ ዲያዝ እና ቤሊንጋም ሲያስቆጥሩ ለማንቸስተር ሲቲ ደግሞ ኤርሊንግ ሃላንድ ሁለቱንም ግቦች አስቆጥረዋል። የአውሮፓ ሻምፒዮንስ ሊግ ጨዋታዎች ዛሬም ቀጥለው ሲከናወኑ ምሽት 2 ሰዓት ከ45 ላይ ክለብ ብሩዥ ከአታላንታ ጋር ይጫወታሉ። 5 ሰዓት ሲል ሴልቲክ ከባየር ሙኒክ፣ ፋይኖርድ ከኤሲ ሚላን፣ ሞናኮ ከቤኔፊካ የሚያደርጓቸው ጨዋታዎች ይጠበቃሉ። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።